بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ሙስሊም ወንድም እህቶቼ፣ አላህ ስብሓነሁ ወተዓላ የነቢዩ ሰለላሁ ዐለይሂ ወሰለም ህዝቦችን የረመዳንን ወር እንድንጾም አዞናል። ምክንያቱም የረመዳን ጾም ከወራቶች በሙሉ በላጭና ተመራጭ የሆነ ወር ነው። የነቢያችን ሰለላሁ ዐለይሂ ወሰለም ህዝቦች ደግሞ ከኛ በፊት ከነበሩትኝ ህዝቦች በሙሉ በላጮችና ተመራጮች ስለሆኑ ከወራቶች በሙሉ እንቁና በላጩ ተመራጭ የሆነውን የረመዳን ጾም እንድንጾም አዞናል። ሳምንት ውስጥ ካሉትኝ ቀናቶች በሙሉ ተመራጯ ቀን ጅሙዓ ቀን ስትሆን ዓመት ውስጥ ካሉ ቀናቶች በሙሉ በላጩ ደግሞ የዓረፋ ቀን ነው። እንዲሁም ደግሞ ዓመት ውስጥ ካሉትኝ ሌሊቶች በሙሉ በላጯ ሌሊት ለይለቱል ቀድር ናት። ይህችም ሌሊት በረመዳን ወር ትገኛለች። ረመዳንም ዓመት ውስጥ ካሉ ወራቶች በሙሉ በላጩ ነው። አላሁ ተዓላ የረመዳንን ወር መጾም ግዴታ እንዳደረገብን በተከበረው ቁርአን ላይ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን ይላል። በእርግጥ የረመዳንን ጾም መጾም ከእናንተ በፊት በነበሩትኝስ ህዝቦች ላይ ጾምን መጾም ግዴታ እንዳደረገባቸው በእናንተም ላይ ጾምን መጾም ግዴታ አድርጎባችኋል ይላል። ረመዳን ወር እንደሆነም በሌላ በቁርአን አንቀጽ ገልጾልናል። ነቢያችንም ሰለላሁ ዐለይሂ ወሰለም እስልምና አምስት ዋና ዋና በሆኑ ትዕዛዞች እንደተገነባ ሲናገሩ ከአምስቱ አንዱ የረመዳንን ወር ጾም መጾም እንደሆነ ግልጽ በሆነው ሐዲሳቸው ላይ ገልጸውልናል። ስለዚህ በረመዳን ወር ላይ በእርግጥ እንራባለን፣ እንጠማለን፣ እንደክማለን። ነገር ግን ተርበን ተጠምተን ደክመን ሰዋቡ ይጸድቅልንና ድካሙ መራቡና መጠማቱ ይወገዳል። እምቢ ብለን ግን ኃጢአትን የሰራን እንደሆነ ወይም አላህን የወነጀልን እንደሆነ ኃጢአቱ ይቀርልንና በኃጢአቱ አማካኝነት ያገኘነው እርካታ ይወገዳል። ስለዚህ ረመዳን ሰብር የምናደርግበት ታላቅ የሆነ የበረካ ወር ነው። አላህ ስብሓነሁ ወተዓላ በኸይር ነገር ከሚሽቀዳደሙ ባሮች ያድርገን። ባረከላሁ ፊኩም።